ሰላም ለእናንተ ይሁን ውድ የምስጋና ሚዲያ 12 ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? ሰላማችሁ በክርስቶስ ብዝት ይበልልኝ። ውድ ቤተሰቦቼ like እና comment እየሰጣችሁ ለምታበረታቱኝ በእውነት ምስጋናዬ ከልብ ነው። ክበሩልኝ ውዶቼ። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ቤተሰቦቼ እንኳን ሰላም መጣችሁልኝ። በቅንነት subscribe እያደረጋችሁ ድጋፋችሁን አሳዩኝ። ለዩቲዩብ አዲስ ጀማሪ ነኝ። እንዲሁም like እና comment እንዳይረሳ ቤተሰቦቼ። ዛሬ ይዤላችሁ የመጣሁትኝ ኢትዮጵያዊው ጻድቅ የአባታችን የአቡነ ምዝራተ ክርስቶስን ታሪክ ይሆናል። ውዶቼ ከመጀመሪያው ጀምራችሁ ከኔ ጋር እንድትከታተሉ በትህትና ጠይቃለሁኝ። ወደ ምንባቡ እንግባ ውዶቼ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ምዝራተ ክርስቶስ። አባቱ ለባሴ ክርስቶስ የአጼ ፋሲል የቅርብ ወዳጁ የነበረ የጦር አዛዥ ደጃዝማችም ሲሆን እናቱ ሚላኒያ ትባላለች። ጻድቁ ታኅሳስ 29 ቀን በጎንደር ተወለዱ። ወቅቱ አጼ ሱስንያኖስ የረከሰች የሮም ካቶሊክ እምነትን ተቀብሎ የሀገራችንን ክርስቲያኖችን በሰማዕትነት የሚገድልበት ዘመን ስለነበር እናቱ ይዘው ፎግራ ወረዳ ቆራጣ ወለተ ጴጥሮስ ገዳም ገባች። በዚያም ሕፃኑ ልጇ ክርስትና የሚያነሳላት ካህን አጥታ ስታለቅስም ደገኛ አባት አባ ስነ ክርስቶስ በስውር መጥተውም አጠመቁትና ስሙን ምዝራተ ክርስቶስ አሉት። የምዝራተ ክርስቶስ እናት ብዙም ሳትቆይ ስለሞተች በዚያ የምትኖር መነኩሴት የሆነች አያቱም አሳደገችው። እንደ ሀገሩ ባህል ፈረስ ግልቢያና ጦር ውርወራ እየተማረ ከፎግራ ልጆች ጋራም አደገ። አያቱ ወላጁ እናቱ ትመስለው ነበረ። አንድ ቀንም አብሮት የሚጫወተው ልጅ ወላጆቹ ሲያወሩት የሰማውንም ወስዶ ለምዝራተ ክርስቶስ እናቱ እንዳልሆነችም ነገረው። እርሱም በሰማው ነገር ደንግጦ አያቱ ስለ እውነትም ጠይቆ ተረዳ። ከዚህ በኋላ ደጃዝማች አባቱ ወደ አጼ ፋሲል ቤተ መንግስትም ወሰደው። ምዝራተ ክርስቶስም መልከ መልካም ስለነበረ ንጉሱ አጼ ፋሲልም በወጣቱ ደምግባት ደስ ተሰኝቶ ድምፁንም አሰምቶ ለዚህ ልጅ ሴት ልጄንም እድርለታለሁ ሲል ለመኳንንቱ ሁሉ ተናገረ። ምዝራተ ክርስቶስ ግን በልቡ መንኩሶ ስለመኖርም የወሰነውን በቤተ መንግስት ይህንን የሰማለት ነበረ። ከዚህ በኋላም ምዝራተ ክርስቶስ ምን ማድረግ እንዳለበት ሲያስብም ቆይቶ ወደ አንድ ገዳም ጠፍቶ በመሄድም በምንኩስና ለመኖርም ወሰነ። አንድ ቀን አባቱን ተከትሎት ግምጃ ቤተ ማርያም ወደምትባለው ቤተ ክርስቲያን ሄዶ ሳለ አጣኝ አባት ባህታዊ አባ ቴዎድሮስን አባቴ ከዛሬ ጀምሮ በምንኩስና ለመኖር ወስኛለሁና መርቀህ ላከኝ አለው። ባህታዊውም አንተ ገና ልጅ ነህ ቢለውም የሚቀበለውም አልሆነም። በመጨረሻም መርቆ አሰናበተው። ወዲያውም ጻድቁ በሌሊትም ከጎንደር ከተማ ጠፍቶ ወደ ሰሜን አርማጭሆ ቆላ ሄደ። በዚያ በያዕቆብ ግሙደ ስም በተገደመው ገዳም ገብቶ ከአባ ስነ ክርስቶስ ጋር ተገናኘ። ያመነኩሰው ዘንድም ለመነው። አባ ስነ ክርስቶስም ማንነቱንም ከጠየቀ በኋላ አንተ ገና ልጅ ስለሆንክም የምንኩስና ቀንበር መሸከም አይቻልህም በማለት ወደ አባቱ እንዲመለስ መከረው። በሌላም በኩልም ከንጉስና ከመሳፍንቱ ጋራም ላለመጣላት ፈርቶ ነበረ። ምዝራተ ክርስቶስ ግን እያለቀሰ የአንተ አምላክ ጽናት ይሆነኛል፣ አመንኩሰኝ በማለት ለመነው። እርሱም ተግባረ ቤት በአርድእነትም እያገለገለ እንዲቆይም የአመክሮ ጊዜ ሰጠው። ምዝራተ ክርስቶስ አባቱ ጭፍሮቹን ልኮ እንደገና ወደ ዓለም እንዳይወስደውን ፈርቶ ቶሎ እንዲያመነኩሱትም ታመንኩኝ ብሎ ተኛ። መነኮሳቱም ሳይመነኩስ ቢሞትም ኩነኔ ይሆንብናልና ብለው አበምኔቱን ለምነውም አመነኮሱት። ከመነኮሰ በኋላ በሳምንቱ አባቱ ልጁ ያለበት ገዳምን አውቆ ታናሽ ወንድሙንና ከጭፍሮቹ ጋር በመላክም ለአባ ስነ ክርስቶስ ልጄ ምዝራተ ክርስቶስ አንተ ጋር እንዳለ ሰምቻለሁና ከመመንኮሱ በፊትም በአስቸኳይ እንድትልክልኝ ብሎ መልእክት ላከ። አባ ስነ ክርስቶስም ለመጡት ጭፍሮች ምዝራተ ክርስቶስ እንደመነኮሰ ነገራቸው። ጭፍሮቹም ከአባ ጋር ብዙ ስለተጨቃጨቁ ምዝራተ ክርስቶስም ከእነርሱ ጋር ለመሄድ ተስማማ። ከእነርሱ ጋራም ሳለ ከጭፍሮቹ አንዱና መሪያቸው የሆነውን ሰውንም ተሳልሜ ልምጣ ጋቢህንም ስጠኝ ብሎ ወደ ቤተ ክርስቲያን ገብቶ በምስራቅ ባለው በር ወጥቶ ጠፍቶም አርባ ምንጭ አርማጭሆ ጫካ ውስጥም ገብቶ ጠፋ። አጎቱና ጭፍሮቹን ፈልገው ቢያጡትም ተስፋ ቆርጠውም ተመለሱ። ከዚህ በኋላ አቡነ ምጽራተ ክርስቶስ ወደ አንገረብ ወንዝም ሄዶ በዚያ ከርኩሳን መናፍስት ጋር እየተዋጋ በተጋድሎ በጾም ጸሎት ተወስኖ ኖረ። ተመልሶ ወደ ገዳም ቢመጣም አባቱና ዘመዶቹ እንደማያስቀምጡትም ስላወቀ አባ ስነ ክርስቶስ አስፈቅዶ ወደ ላይ አርማጭሆ ደብረ ሙጅና አባ አብሳዲ ገባሬ ተአምረ ገዳም ሄደ። በዚያም 7 ዓመት በተጋድሎ ከኖረ በኋላ ወደ ዋልድባ ገዳም ሄደ። በዚያም ስዕለ ማርያምን በጎኑ ታቅፎ ሲያዝን ለብዙ መናንያንም የተሰወረችውን ደብረ ሲና የተባለችው በዋልድባ የምትገኘው ቅድስት ቦታ ተገለጠችለት። በደብረ ሲና ተራራ ላይም ወጥቶ 40 ቀንና 40 ሌሊትም ሱባኤ ያዘ። በዋልድባም 11 ዓመታት እንደተቀመጠ የታዘዘ መልአክ መጥቶ በዚያ ገዳም የምትኖርበት ጊዜ አልቋልና ውጣ ብሎ አዘዘው። ከዚያ ከዋልድባ ወጥቶ ወደ ሰሜን ተራራ ሄዶ ከቅዱስ ያሬድ ገዳም ተባርኮ ወደ ትግራይ ገርአልታ ሄደ። ቀጥሎም ወደ ጎንዳ ጎንዲ ማርያም ገዳም ገብቶ በተጋድሎ መኖር እንደጀመረ አንድ የበቃ ባህታዊ መጥቶ ክፍልህን በዚያ ገዳም አይደለምና ወደ ሌላ ገዳም ሂድ አለው። ወደ መጣራ መቃብርም ወደ ጻድቃን ዘንድም ሄዶ አጽመ ቅዱሳንንም ሲያጥን ይህ ገዳም ክፍልህ አይደለም የሚል ድምፅም ከሰማይ መጣለት። ተነስቶም ወደ ደብረ ቢዘን ሲጓዝም ሌሎች መነኮሳትን አገኘና በመረብ ወንዝ ሸለቆ ውስጥም ብዙ መናንያንም እንዳሉ ሲናገሩት በሌላ አቅጣጫ ወደ መረብ ወንዝም አቀና። በዚያም ሸነፋ በተባለ ቦታ ገዳም መስርቶ ሲቀመጥም መንፈሰ እግዚአብሔር የጠራቸው 12 መነኮሳት መጥተውም አርድእት ሆኑለት። እነርሱም በወባ በሽታ ታመውም ስላረፉ አቡነ ምጽራተ ክርስቶስ ወንድሞቼን አጥቼ በዚህ መኖር ለእኔ አይገባኝም ክፍሌም አይደለም ብሎ ወጥቶ ወደ ትግራይ ሄደ። አድዋ አውራጃ የሃ አቡነ አፋጼ ገዳምንም ከተሳለመ በኋላ ገዳሙ ከከበቡትም ተራሮች መካከልም በአንደኛው ማይዱር ወደሚባለው ተራራ ወጥቶ አዲስ ገዳም መስርቶ ታቦተ ማርያምንም አስገብቶ ሲኖር ከየአቅጣጫውም መናንያን መነኮሳት ወደ እርሱ መጡ። አቡነ ምጽራተ ክርስቶስ እስከ 93 ዓመት ገዳሙን በአበምኔትነትም እያስተዳደረ በታላቅ ተጋድሎ ከኖረ በኋላ ግንቦት 29 ቀን ከዚህች ዓለም ድካም አረፈ። ማይዶር በተባለው ገዳም ራሱ በሰራት በእመቤታችን ቤተ ክርስቲያን ውስጥም የተቀበረ ሲሆንም ገዳሙም እስከ ዛሬ ድረስ እንዳለ አቡነ ምጽራተ ክርስቶስ ገዳም እየተባለ ይጠራል ይላል። የጻድቁ አባታችን የአቡነ ምጽራተ ክርስቶስ በረከት ረድኤታቸው ይደርብን፣ አሜን። ከጻድቁ አባታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በረከት ይስጠን፣ አሜን። ውድ ቤተሰቦቼ ስለተከታተላችሁኝ ስላዳመጣችሁኝ አመሰግናለሁ። ጻድቁ አባቴ አቡነ ምጽራተ ክርስቶስ ይባርኳችሁ፣ አሜን። በእውነት ይሁን ይደረግልን። የጻድቁ አባታችን የአቡነ ምጽራተ ክርስቶስ አምላክ መድኃኒቴ ኢየሱስ ክርስቶስ ይማረን ይቅር ይበለን፣ አሜን። ለኢትዮጵያ ሀገራችንም ምሕረትን ይላክልን፣ አሜን። ቤተሰቦቼ አመሰግናለሁ። ክበሩልኝ።